ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በመካከለኛው ምስራቅ ውጥረት ላይ ኢራን ጥቃቱን አለዝባለች፣ ልትተው እያሰበች ነው የሚሉ የተለያዩ መረጃዎች እየወጡ ባለበት በአሁኑ ሰዓት የእስራኤሉ የስለላ ተቋም ሞሳድ ግን ከኢራን አንድ ያልተጠበቀና አደገኛ የተባለ መረጃ ይዞ ወጥቷል። ሞሳድ ሌሊቱን ባወጣው መረጃ እንዳስታወቀው ከሆነ ኢራን በእስራኤል ላይ የዛተችውን እጅግ ሁሉን አቀፍ የተባለ ከፍተኛ እርምጃ እስከፊታችን ሐሙስ ባሉት ቀናት ከዛሬ ጀምሮ ልትወስድ መቁረጧን ይፋ አድርጓል። የደህንነት መረጃዎቹ ምን አመለከቱ የሚለውን የሞሳድን የስለላ መረጃዎችን ተከትሎ የእስራኤል መገናኛ ብዙሃኖች ያወጧቸውን መረጃዎች በስፋት የማስደምጣችሁ ይሆናል። የኢራን መገናኛ ብዙሃኖችም እንዲሁም የመንግስታቸውን አቋም በተመለከተና ቀጣዩን እርምጃ በተመለከተ እያወጡት ያለውን መረጃ አመልክተዋል። እስራኤል፣ ሊባኖስና እንዲሁም ኢራን ከፍተኛ ውጥረት ውስጥ ባሉበት በአሁኑ ሰዓትም ድጋፋቸውን ለኢራን አሊያም ለእስራኤል የሚገልጹ ሀገራት ተበራክተዋል። አርሜኒያና ቻይና በይፋ ከኢራን ጋር እንደሚቆሙ አስታውቀዋል። ቻይና ሌሊቱን ባወጣችው መግለጫ ያለምንም ማወላዳት ከኢራን ጋር እቆማለሁ፣ ኢራን በግዛቷ ውስጥ ለተፈጸመ ወንጀል መውሰድ ያለባትን ራሷን የመከላከል እርምጃ መውሰድ ትችላለች ብላለች። ቻይና አቋሟንም በይፋ ገልጻለች። እንዲሁም ከዚህም ባሻገር አርሜኒያን በተመሳሳይ ይህንንና ሌሎችንም በርከት ያሉ መረጃዎች የተካተቱበት የመካከለኛው ምስራቅን የተመለከተውን መረጃ እንሆ አብረን እንከታተለው። በቅድሚያም የእስራኤሉ የስለላ ተቋም ሞሳድ እስራኤልን የተመለከተ አደገኛ መረጃ ከኢራን አገኘው ሲል ከኢራን ያገኘውን የስለላ መረጃ ሌሊቱን ይፋ አደረገ። ኢራን በእስራኤል ላይ ጥቃት እሰነዝራለሁ ካለች በኋላ ጥቃቱ መዘግየቱን አሊያም መተውን የሚያመለክቱ የተለያዩ መረጃዎች እየወጡ ባለበት በአሁኑ ሰዓት ቁርጡን ለማወቅ የእስራኤሉ የስለላ ተቋም ሞሳድ በርካታ የስለላ መንገዶችን እንደተጠቀመ የተገለጸ ሲሆን ሞሳድ ከበርካታ የስለላ መረጃዎች በኋላ እንዳረጋገጠው ከሆነ የሐማሱ መሪ እስማኤል ሃኒን ግድያ ለመበቀል በእስራኤል ላይ ኢራን ቀጥተኛ ጥቃት መክፈቷ አይቀሬ መሆኑን ማረጋገጡን የዘገበ ሲሆን ይህንንም የስለላ መረጃ አስመልክቶ የእስራኤሉ መገናኛ ብዙሃን ታይምስ ኦፍ እስራኤል ሌሊቱን ባወጣው ዘገባ እንዳስታወቀው ከሆነ ጥቃቱ ከዛሬ ጀምሮ በመጪዎቹ 3 ቀናት ውስጥ ሊፈጸም እንደሚችል መግለጹን ጠቅሶ የእስረኛና ታጋች ልውውጥ በእስራኤልና ሐማስ መካከል ለመካሄድ ቀጠሮ ከተያዘለት ከፊታችን ሐሙስ አስቀድሞ ኢራን ጥቃቱን በእስራኤል ላይ በድንገት ለመፈጸም ማቀዷን የእስራኤሉ የደህንነት ተቋም ያጣራው ውጤት የገለጸ ሲሆን በሪፖርቱም እንዳመለከተው ኢራን በእስራኤል ላይ እወስደዋለሁ በማለት በዛቻ ያስተላለፈችውን ሁሉን አቀፍ የሆነ ዘመቻና ጥቃት በተለይም ደግሞ የመገናኛ ብዙሃኖች አለዝበዋለች፣ በእነ አሜሪካ ጫና ይህንን እርምጃ ሳትተው አትቀርም የሚሉ የተለያዩ መረጃዎች እየተናፈሱ ቢሆንም ነገር ግን አሁን በተረጋገጠው መረጃ መሰረት ኢራን ጥቃት ከመፈጸም እንደማትመለስ ነው የእስራኤሉ የደህንነት ተቋም ያረጋገጠው። ይኸውም የእስራኤሉ የስለላ ተቋም በሪፖርቱ ላይ ጨምሮ እንዳመለከተው በኢራን በኩል እስራኤል ላይ ምን አይነት ጥቃት ይፈጸም የሚለውን ጉዳይ በተመለከተ በኢራን ባለስልጣናት ከፍተኛ መከፋፈል መፈጠሩንና አዲሱ የኢራን ፕሬዝዳንት መሱድ ፔዜሽኪያን በጥቃቱንና ከጥቃቱን በኋላ ሊኖር የሚችለው በኢራን ላይ የሚመጣውን የአጸፋ እርምጃ በተመለከተ በድጋሚ ጥያቄ ሲያነሱ፣ በተቃራኒው የኢራኑ መንፈሳዊ መሪ አያቶላውና የሀገሪቱ ወታደራዊ ባለስልጣናት በእስራኤል ላይ ከወራት በፊት እንደተፈጸመው አይነት ከወራት በፊት የተፈጸመው ተደጋጋሚና በመቶዎች የሚቆጠሩ ሮኬቶችና ሚሳኤሎች አይነት በእጥፍ ወይም በ3 እጥፍ የሚሳኤሎችና የድሮኖችን ቁጥር በመጨመር ቀጥተኛ ጥቃት መፈጸም ፍላጎት እንዳላቸው ጠቅሶ በዚህም በዘገባው እንደገለጸው በእስራኤል በኩል ግን ከኢራንና ሄዝቦላ ማስፈራሪያዎች በኋላ ከፍተኛ የመልሶ ማጥቃት ቅድመ ዝግጅት መደረጉን የእስራኤል መገናኛ ብዙሃን በመዘገብ ከዚህ ጋር ተያይዞ በእስራኤሉ መከላከያ ሚኒስትር ዮአቭ ጋለንት ሌሊቱን በሰጡት መግለጫና አስተያየትም ጠላቶቻችን ኢራንና ሄዝቦላ ከዚህ ቀደም ታይቶ በማይታወቅ ልክ የከፋ ጥቃት እኛ ላይ እንደሚያደርሱ እያስፈራሩን ቀጥለዋል። የደህንነት ቢሮዎቻችንም እንዳረጋገጡት ከሆነ ጥቃቱ በቀጣዮቹ ቀናት እንደሚፈጸምብን አረጋግጠናል። ለዚህም የከፋ ምላሽ ለመስጠትም ተዘጋጅተናል። ጥቃቱን ደፍራችሁ ከሰነዘራችሁ ምላሻችን የከፋና አይታችሁት የማታውቁት ይሆናል ሲሉ ዝተዋል። ዮአቭ ጋለንት አክለውም ጠላቶቻችን ይህንን በደንብ ቢያስቡበትና የከፋ ጉዳት የሚያደርስ እርምጃ እንዳንወስድባቸው ብሎም በቀጠናው ጦርነት የመቀስቀስ እድሉ እንዳይኖር ለማድረግ ጥቃት ከመፈጸማቸው አስቀድሞ ውሳኔያቸውን እንዲያስቡበት ለኢራንና እንዲሁም ሄዝቦላን ላስጠለለችው ሊባኖስም ቀጥተኛ ማስጠንቀቂያ እሰጣለሁ ያሉ ሲሆን ይህንንም እንደሚያስቡበትና ውሳኔያቸውን እንደሚፈትሹ ተስፋ አደርጋለሁ ያሉ ሲሆን እኛም ራሳችንን በራሳችን የመከላከል መብት ያለን እንደመሆናችን የእስራኤል ጦር ዓላማና እንቅስቃሴ ሰላምና መረጋጋትን የማስፈን ነው ሲሉ እንኳን ጠላቶቻችን በእስራኤል ላይ ጥቃት መፈጸም በሚያስችለው ሁኔታ ላይ ይረዳሉ ብለን ብናስብም ነገር ግን ዋስትና የለውም፣ በምንም ነገር እርግጠኛ መሆን አንችልም። በመሆኑም ለየትኛውም የከፋ ሁኔታ ተዘጋጅተናልም ብለዋል። ለዚህ ለዮአቭ ጋለንት ዛቻም አንድ የኢራን ከፍተኛ ወታደራዊ አመራር በሰጡት ምላሽም እስኪ እስራኤል ምንም የማትፈራ ከሆነ አጋሮቿን ከመጥራት ታቅባ ብቻዋን ኢራንን ለመግጠም ትሞክር፣ ይህንን ፈጽሞ አታደርገውም፣ ትተነኩሰናለች፣ በኋላም ለምንሰጠው የአጸፋ እርምጃ አጋሮቿን ታደጉኝ ስትል ትማጸናለች። መሳሪያውም ስንቁም ትጥቁም የሚመጣው ከአሜሪካና አጋሮቿ እንጂ እስራኤል እኛ ፊት ደፍራ ለመቆም የሚያስችላት ኃይል የላትም ሲሉ አጣጥለዋል። በኢራን በእንግድነት በተገኙበት የተገደሉት የሐማሱ ከፍተኛ አመራር እስማኤል ሃኔን ግድያ በሚመለከት ኢራን በግዛቴ ለተፈጸመው ግድያና የእስራኤል ጣልቃ ገብነትም እስራኤል ተገቢውን ቅጣት ታገኛለች በማለት የዛተች ሲሆን ነገር ግን ይህንን ዛቻ ካስተላለፈች ሳምንታት የተቆጠሩ ሲሆን ይህንን ተከትሎ ታዲያ ምሽቱን ለኢራን ባለስልጣናት ለመሆኑ ጥቃቱ እስካሁን ለምን ዘገየ በሚል ለቀረበላቸው የመገናኛ ብዙሃን ጥያቄ የኢራን መገናኛ ብዙሃን ማምሻውን እንዳወጡት ከሆነ በኢራን ላይ ከፍተኛ ጫና ሲደረግ መቆየቱን ጠቁመው ዘገባው ግን ኢራን ቃል የገባችውንና በዛተችው መሰረት በእስራኤል ላይ ጥቃቱን እስካሁን ያልፈጸመችው በሀገር ውስጥ የደህንነት ስራ ምክንያት እንደሆነ የሀገሪቱ ባለስልጣናት ለኢራን መገናኛ ብዙሃን ማምሻውን መግለጻቸውን ጠቅሰው ለጉዳዩ ቅርበት ያላቸው የኢራን ባለስልጣናትም ለኢራን መገናኛ ብዙሃን እንደሰጡት መረጃ ከሆነ ኢራን በእስራኤል ላይ ጥቃት ከመፈጸሟና ለየትኛውም የአጸፋ እርምጃ ከመዘጋጀቷ አስቀድሞ እስማኤል ሃኔን ለግድያ ያበቃቸው የሀገር ውስጥ የጸጥታና ደህንነት ችግሯን ማጣራትና በተለይም ደግሞ እስማኤል ሃኔም በኢራን ዋና ከተማ ያውም ቴህራን ውስጥ ሲገደሉ እንዴት የኢራን የደህንነት ቢሮዎች ሊያውቁ አልቻሉም? እዚህ እኛ ጉያ ውስጥ ሆነው ለእስራኤል የሚሰሩ አሉ በሚል ኢራን በደህንነት ተቋሞቿ ውስጥ የሚሰሩ በርካታ ሰዎችን በቁጥጥር ስር አውላ ሁኔታውን ለቀናት እየመረመረች እንደነበረና ጥቃት ከመፈጸሙ አስቀድሞ በእስማኤል ሃኔ ላይ የተፈጸመውን ግድያ ማጣራትና ከእስራኤል ጋር ተባባሪ የሆኑ አካላትንም በቁጥጥር ስር በመዋል ሁኔታውን እያጠራች እንደነበረ ገልጸው አሁን ላይ ግን ወደ ጥቃቱ ለመግባት የመጨረሻው ዳር ላይ መሆኑን ገልጸናል ብለዋል። አሜሪካ በቀጠናው በከፍተኛ ሁኔታ በመንቀሳቀስ ላይ ከመሆኗ ጋር በተያያዘ የደህንነት የማስተካከያ የዝግጅት ስራዎች ላይ ማተኮሯን መግለጻቸውን ጠቁሞ አሜሪካ በርካታ መሳሪያዎችን ታጥቃ ወደ ቀጠናው መምጣቷ የደህንነትና የመከላከል ስራችንን እንድናጠናክር የግድ ብሎናል። ስለዚህም ከጥቃቱ በፊት ቀናት የወሰደብን እርምጃ ለዚሁ ነው ብለዋል። በሌላ በኩል በኢራንና እስራኤል መካከል የቀጠለውን ውጥረት እንዲሁም ከሰሞኑ የእስማኤል ሃኔን ግድያ ተከትሎ የኢራንን ጥቃትና የእስራኤልን ዝግጅት በሚመለከት የተለያዩ ሀገራት በይፋ አቋማቸውን በመግለጽ ከከሌ ጎን ነን በማለት አቋማቸውን እያሳወቁ ሲሆን ሩሲያ ከፍተኛ ባለስልጣኗን ወደ ኢራን ድረስ በመላክ ለኢራን ያላትን ቀጥተኛ ድጋፍ በመግለጽ የመሳሪያም ድጋፍ አድርጋለች። ቻይና ዛሬ ሌሊቱን ባወጣቸው የአቋም መግለጫ እንደገለጸችው ከሆነ ለኢራን ሙሉ ድጋፍ እንዳላት ማስታወቋንና ኢራን ደህንነቷንና ሉዓላዊነቷን ለማረጋገጥ በምታደርገው የትኛውም ጥረትና እርምጃ ቻይና እንደምታግዛት መጠቆሟን አስታውቃለች። ቻይና ኢራን ሉዓላዊነቷን ብሔራዊ ክብሯንም ለማስጠበቅ የምታደርገውን ጥረት ቻይና ትደግፋለች፣ አብራም ትቆማለች ያሉት የቻይናው ውጭ ጉዳይ ሚኒስትር ዋንግ ዪ ከኢራኑ አቻቸው ጋር በነበራቸው የስልክ ውይይትም የቻይና መንግስት የእስማኤል ሀኔን ግድያ አጥብቆ እንደሚቃወም በመግለጽ ጥቃቱ የኢራንን ሉዓላዊነት የጣሰና ብሔራዊ አንድነትና መረጋጋቷንም ስጋት ላይ የሚጥል ነው ሲሉ ጥቃቱ ከዚህ ባለፈም በጋዛ የተኩስ አቁም ለማድረግ የሚደረገውን ጥረትም የሚጻረር እንደሆነ በመጠቆም ቻይና ኢራን ሕግን በመከተል ደህንነቷን ሉዓላዊነቷንም ለማስጠበቅ የምታደርገው የትኛውንም ጥረት ቻይና እንደምትደግፍ፣ ለዚህም ከኢራን ጋር በቅርበት ለመስራት መዘጋጀቷንም መናገራቸው ተዘግቧል። በተመሳሳይ አርመኒያም ከኢራን ጋር መቆሟን ይፋ አድርጋለች። በተመሳሳይ ኢራን ወታደራዊ ድጋፍ ለማድረግ ከኢራን መንግስት ጋር ከ500 ሚሊዮን ዶላር በላይ ወታደራዊ ስምምነት የተፈራረመችው አርመኒያ ለኢራን በይፋ ድጋፏን መግለጿን ማሳየቷን ዘ ጂኦፖለቲክስ በዘገባ ያስታወቀ ሲሆን፣ በዚህ ስምምነትም ኢራን አጥፍቶ ጠፊ ድሮኖቿን ሻሃድ 166 እንዲሁም 129 እና 197 ብሎም ሙሃጀር የአየር መከላከያ ሚሳኤል የሆኑትን ኮርዳድ፣ ማጂድ 3ኛና 15ኛ እንዲሁም አርማን የጦር መሳሪያዎችን ለአርማንያ እንደምታቀርብና አርማንያም የደህንነት መረጃዎችን እንዲሁም ወታደራዊ ስልጠናዎችንና ለማንኛውም ወታደራዊ ግዳጅ መሬቷንና የአየር ክልሏን ለኢራን እንደምትፈቅድ ያስታወቀች ሲሆን፣ በዚህም ወታደራዊ እርምጃዎችን ጨምሮ በሁሉም ወታደራዊ እንቅስቃሴዎች ከኢራን ጋር ለመተባበር ሙሉ ዝግጅት ማድረጓን ይፋ አድርገዋል። ይህ በዚህ እንዳለ የአሜሪካው የቀድሞ ፕሬዝደንትና በቀጣዩ የአሜሪካ ምርጫ የሪፐብሊካን እጩ የሆኑት ዶናልድ ትራምፕ መረጃዬ በኢራን ተጠልፎብኛል ብለዋል። የዶናልድ ትራምፕ የምርጫ ቅስቀሳ ቡድን የውስጥ መረጃችን ቅብብሎሽ በኢራን የመረጃ መንታፊዎች ሙከራ ሳይደረግብን አልቀረም፣ ተመንትፈናል ብለዋል። ፖለቲኮ የተሰኘው የአሜሪካ የዜና ድረገጽ በበኩሉም የትራምፕ ቡድን ያቀረበው አቤቱታ አይነት ተከታታይ ኢሜሎች ምናልባትም ከዚህ ጠላፊ ቡድን ሲደርሱት እንደነበረ ይፋ አድርጓል። ፖለቲኮ ይደርሱት የነበሩትን እነዚህን ኢሜሎች በተለይም ስለ ኦሃዮ የህዝብ እንደራሴ ጄዲ ቫንስ ዝርዝር መረጃ የያዙ መሆናቸውን አመልክቶ የቫንስ የትራምፕ ምክትል ሆነው ለምርጫ እየተወዳደሩ እንደሆነ ይታወቃል። የትራምፕ የምርጫ ቅስቀሳ ግብረ ኃይል በበኩሉ መረጃዎቹ አሜሪካን አምርረው የሚጠሉ የውጭ ኃይሎች የሚላኩ ነበሩ ሲል ጣቱን ወደ ኢራን የጠቆመ ሲሆን፣ ፖለቲኮ በበኩሉ የመረጃውን እውነተኛነት አረጋግጫለሁ ያለ ሲሆን፣ ቢቢሲ በግሉ ግን መረጃውን ማረጋገጥ አልቻልኩም ብሏል። የትራምፕ የምርጫ ቅስቀሳ ግብረ ኃይል መረጃ ስርሰራ በኢራን ተፈጽሞብኛል ይበል እንጂ ይህንን የሚያረጋግጥ አንድም ማስረጃ ግን ማቅረብ አልቻለም። ይህ በኢራን ላይ የቀረበው ክስ ማይክሮሶፍት ተመሳሳይ ክስ ባቀረበ በነጋታው የቀረበ ክስ ነው። ማይክሮሶፍት ባወጣው አንድ ሪፖርት ላይ በሰኔ ወር በአንድ የአሜሪካ ፕሬዝዳንታዊ እጩ ላይ ከኢራን የመረጃ ምንተፋ ሙከራ መደረጉንና እንዳከሸፈም ገልጿል። ሆኖም እጩ ማን ነው የሚለውን ግን በስም ከመግለጽ ተቆጥቧል። ማይክሮሶፍት እንደሚለው ከሆነ ባለፉት ወራት ጤናማ የሚመስሉና መረጃን ለመመንተፍ ያለሙ የኤሌክትሮኒክ መልእክቶች ከኢራን በኩል ሲላኩ ነበረም ብሏል። የትራምፕ የምርጫ ቅስቀሳ ግብረ ኃይል ስቴቨን ቸንግ የማይክሮሶፍት መረጃ በሰኔ ወር በሴናተር ቫንስ ላይ ከተደረገው የጠለፋ ሙከራ ጋር የሚገጥም ነው ብለዋል። ትራምፕ ባስተላለፉት ዛቻ እኔ ወደ ስልጣን ከመጣሁ ኢራንን ልክ አስገባታለሁ በማለት የዛቱ ሲሆን፣ ለዚህ ነው እኔን ኢላማ አድርገው ጥቃት የሚሰነዝሩብኝ ብለዋል። ፖለቲኮ የዜና ድረገጽ እንደሚለው ከሆነ ከባለፈው ሐምሌ ወር ወዲህ ራሱን ሮበርት ብሎ ከሚጠራ ሰው ተከታታይ የኤሌክትሮኒክ ደብዳቤዎች ወይም ኢሜሎች ይደርሱት እንደነበረና 271 ገጽ የሚሆን ዶሴ ይዘቱ በዋናነት በትራምፕ ምክትል ሴናተር ቫንስ ፖለቲካዊ ሕይወት ዙሪያ የሚያጠነጥን እንደነበር ይፋ አድርጓል። ሌላው ከጠላፊዎቹ ተላከ የተባለው መረጃ ደግሞ በፍሎሪዳው ሴናተር ማርኮ ሩቢዮ ዙሪያ የሚያተኩር ሲሆን፣ ማይክሮሶፍት እንደሚለው ኢራን የምትደግፋቸው የመረጃ ሰርሳሪዎች ባለፉት ሶስት የአሜሪካ ፕሬዝዳንታዊ ምርጫ እጃቸውን ሳያስገቡ አልቀሩምም ተብሏል። የአሜሪካ የመረጃ ምንጮችም ኢራን ትራምፕን ለማስገደል ፍላጎት እንዳላት የሚጠቁሙ ናቸውም ብሏል። ከሳምንታት በፊት በፔንሲልቬኒያ ዶናልድ ትራምፕ ላይ የግድያ ሙከራ መደረጉ አይዘነጋም። ሆኖም ያ የግድያ ሙከራ በኢራን የተደገፈ ስለመሆኑ እስካሁን ድረስ የአሜሪካ የደህንነት ቢሮዎች ምንም አይነት ማረጋገጫ አላገኙም። ባለፈው ማክሰኞ ደግሞ የአሜሪካ ፍትህ ቢሮ አንድ ፓኪስታናዊን የአሜሪካ ባለስልጣናትን ለመግደል ከኢራን ጋር ግንኙነት አድርገዋል በሚል ክስ መስርተው በቁጥጥር ስር አውለውታል። እነዚህ ክሶች ዙሪያ የኢራን መንግስት አስተያየትን ለማካተት ቢቢሲ አደረግኩት ያለው ጥረት እንዳልተሳካለት ዘግቧል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።